አቤል አቡና መታሰሩም ተሰምቷል። በተለይም ደግሞ ሐሰተኛ ነቢዮችን በማጋለጥና ከፓስተር ዮናታ ጋር በገባበት ሰጣ ገባ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ወንድማችን አቤል ከቅርብ ቀን ወዲህ ወደ የፕሮቴስታንት እምነት ቤተክርስቲያን ላይ እውነትን እየገለጠ የሚገኝ ወንድማችን ነው። እውነት ስትገለጥ ደግሞ መታሰር አለ፣ በስሜ ትጠላላችሁ የሚል ቃልም አለና መታሰር አለ፣ መገፋት አለ ኦርቶዶክሳውያን በመሆናችን እና እሱም ደግሞ እውነትን ገልጦ ወደ ኦርቶዶክስ ሊመጣ እያቆበቆበ ባለበት ሰዓት ላይ ወንድማችን ታስሯል። ፍትህ ለወንድማችን ማለት ይገባናል ማለት ነው። ይህ መልእክት ለሞላው ዓለም እንዲደርስ share እና like እያደረጋችሁ ትጀምራላችሁ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናምጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
አቤል አቡና መታሰሩም ተሰምቷል። በተለይም ደግሞ ሐሰተኛ ነቢዮችን በማጋለጥና ከፓስተር ዮናታ ጋር በገባበት ሰጣ ገባ የሚታወቀው አቤል አቡና ባልታወቁ ሰዎች ሊታሰር እንደሚችል ያዘጋጀው ቪዲዮ በታማኝ ጓደኞቹ ምክንያት በአሁኑ ሰዓት እዚሁ ማህበራዊ ሚዲያ ላይ እየተለቀቀ ይገኛል። ሰሞኑን ባዘጋጀው አንድ ፕሮግራም ምክንያት ሊታሰር እንደሚችል መላምቱን ያስቀመጠበት ቪዲዮ በአሁኑ ሰዓት በጓደኞቹ ምክንያት እዚሁ ማህበራዊ ሚዲያ ላይ እየተለቀቀ ይገኛል። ለማንኛውም ሙሉ ቪዲዮን mention አድርጌላችኋለሁ፣ ገብታችሁ መመልከት ትችላላችሁ። በዚህ ጉዳይ ላይ ተጨማሪ መረጃ የሚሰማም ከሆነ እየተከታተልኩ የማቀርብላችሁ ይሆናል። መልካም ቀን።
ግለሰቡ መታፈኑ እየተገለጸ ይገኛል። በዚህ በቲክቶክ ስሙ አቤል አቡና በሚባል የሚታወቀው ወንድማችን መታገቱ እንግዲህ የቅርብ ሰዎቹ እየገለጹ ይገኛሉ። አቤል አቡና በቅርቡ በተመለከትነው ቪዲዮ ባልታወቁ ኃይላት ታፍኖ ሊወሰድ እንደሚችል ገልጾ የነበረ ሲሆን ባስተላለፈው ቪዲዮ ታዲያ ይህ ቪዲዮ የሚደርሳችሁ ከሆነ ታፍኜ ነው የሚሆነው፣ ይህ ቪዲዮ በማምነው ሰው እጅ ብቻ እንዲቀመጥ አደርጋለሁ፣ ቪዲዮ ድንገት ከደረሳችሁ ታግቼ ወይም ታፍኜ ነው የሚሆነው ሲል እንግዲህ ተደምጦ ነበር።
ብዙ እየጻፋችሁ እንደሆነ አይቻለሁኝ። ስለዚህ ምናልባት ለብዙዎች እረፍት የሚሆን ከሆነ ያለበትን ሁኔታ እነግራችኋለሁ ማለት ነው። ስለዚህ record የምታደርጉም ሰዎች record አድርጋችሁ ነገሩን እየተከታተልኩ ስለሆነ በአቤል አቡና ወይም ደግሞ በሙሉ ስሙ አቤል በሬቻ ከእሱ ጋር በተያያዘ እንግዲህ የተለያየ ሀሳቦችን ከሰሞኑ ስንሰማ እንደቆየን ይታወቃል። ስለዚህ የተለያያችሁ ሰዎች፣ በዚህ ቪዲዮችን የሰራችሁ ሰዎች፣ comment ላይ የምትጽፉ ሰዎች በብዙ አይቻለው። በእርግጥ እንግዲህ የአቤላን ጉዳይ ቀድሞ ከሚያውቁት ሰዎች መካከል ነኝና ለዛም ደግሞ አቤላ የት ነው ከሚባልበት ዕለት ጀምሮ ከኔ ጋር ተገናኝተን ነበር፣ በስልክ ማለት ነው። በተለያዩ ጉዳዮች አውርቶኝ ነበረ። Anyways ጉዳዩም አሁን በሕግ እንደተያዘ እና በሕግ ጥላ ስር እንዳለ ወይም በሕግ ቁጥጥር ስር ነው ያለው። ስለዚህ መንግስት የሚያውቀው ነው ማለት ነው። ስለዚህ እሱን መረጃ ልነግራችሁ እወዳለሁ ማለት ነው። ስለዚህ ሌላው ነገር በሕግ የተያዘ ስለሆነ በእንደዛ አይነት
ይህን የታሰረው የት ነው? ሰው መጠየቅ ይችላል።
እሱን እንግዲህ የደረሰኝ መረጃ ነው እያወራ ያለሁት ለጊዜ። እንግዲህ የተለያየ ሀሳቦችን ከሰሞኑ ስንሰማ እንደቆየን ይታወቃል። ስለዚህ የተለያያችሁ ሰዎች፣ በዚህ ቪዲዮችን የሰራችሁ ሰዎች፣ comment ላይ የምትጽፉ ሰዎች በብዙ አይቻለው። በእርግጥ እንግዲህ የአቤላን ጉዳይ ቀድሞ ከሚያውቁት ሰዎች መካከል ነኝ እና ለዛም ደግሞ አቤላ የት ነው ከሚባልበት ዕለት ጀምሮ ከኔ ጋር ተገናኝተን ነበር፣ በስልክ ማለት ነው። በተለያዩ ጉዳዮች አውርቶኝ ነበረ። Anyways ጉዳዩም አሁን በሕግ እንደተያዘ እና በሕግ ጥላ ስር እንዳለ ወይም በሕግ ቁጥጥር ስር ነው ያለው። ስለዚህ መንግስት የሚያውቀው ነው ማለት ነው። ስለዚህ እሱን መረጃ ልነግራችሁ እወዳለሁ ማለት ነው። ስለዚህ ሌላው ነገር በሕግ የተያዘ ስለሆነ በእንደዛ አይነት
ይህን የታሰረው የት ነው? ሰው መጠየቅ
ስልክ አውርቻት ነበረ፣ ዛሬ አግኝቻት ነበረ። በግልም እሷ ያለበትን ሁኔታ ሰምታለች። ለዛም ነው እየተናገርኩ ያለሁትኝ።
ሰው አይጠይቆም፣ ጥያቄ አያስፈልግም።
እኮ ይሄ ተገኝቷል፣ ሄዳች። ባለቤቱም እኮ ሄዳ ነበረ ዛሬ እኮ እያልኩ እኮ።
Okay። ስለዚህ እስር ቤቱ ቢያንስ እንትን ፔፕሲ ጋር ነው የሚሆነው በቃ።
እና anyways እኔ አዲስ አበባ አይደለም ያለሁት፣ ለዛ ነው ሙሉ መረጃ የሌለኝ። ግን እንዳለ የአቤልን ጉዳይ ስከታተል እንደነበረ እና ወይ የት ነው ያለው የሚለውን ነገር ለማወቅ ሲከታተል እንደነበረ ሰው ያለኝ መረጃ ነው የምነግራችሁ። ሰላም መሆኑን ለማሳወቅ ነው። አሁን እዚህ ነው እዚያ ነው የሚለውን ጉዳይ ሳይሆን ከዛ ደግሞ እንግዲህ ነገ የሚታወቅ ይሆናል ማለት ነው። እንደዚህ ነው የሚለው detail አልጠየቅኩኝም። Just የት ነው ሰላም ነው ወይ የሚለውን ነገር ለማወቅ ነው የነበረው ነገር። ስለዚህ ሰላም መሆኑን I think ሆነ ሁላችንም ተረጋግተን ሰከን ባለ መንፈስ ነገሮችን ማየት ይኖርብናል ማለት ነው። ስለዚህ ሁሉ ሰላም ነው ማለት ነው። ስለዚህ እንደሱ አድርጋችሁ እዩት። ስለዚህ ሰላም መሆኑን በዚህ አጋጣሚ ልነግራችሁ የሚለው ግን ዞሮ ዞሮ የት ነው ጭንቀት ውስጥ ያላችሁ፣ የት ነው ምንድን ነው ለምትሉ ሰዎች ግን ለእናንተ ትንሽ የሚያሳርፍና መልስ የሚሆን ከሆነ ነው።
አላስደነግጠኝም የቄሳር ቀጭን ትእዛዝ፣ በምኵራብ ተፈልጌ በመሠዊያው ፊት ብያዝ፣ ልቤ አይክድም የተገዛው ለእውነት ነውና፣ ምንም አይኖር የሚያቆመኝ ከአምላክ።
አይ ስልክ እየተደወለበት ነው መሰለኝ። ደሜ እንዴት አላችሁ? እንዴት ቆይታችኋል? እሺ፣ አንድ አዲስ መረጃ አሁን ስለተነገረኝ በዛ ጉዳይ ላይ እንግዲህ በተለያየ ጊዜ ወጥተህ ሄድክ አይደለ ደምረው? እሺ፣ እንደምን አላችሁ? እንዴት አላችሁ? ይህንን ደግሞ በመላው ዓለም እንደምትገኙ ለሁላችሁም እንግዲህ እስከዚህ ሰዓት በተለያዩ ጉዳይ በተለይም ደግሞ ከወንድማችን አቤል አቡና ጋር በተያያዘ ያው ብዙዎቻችሁ እዚህ ለአቤላ ድምፁን እንዲህ ነው እንዲያ ነው እያላችሁ በብዙ እየጻፋችሁ እንደሆነ አይቻለሁኝ። ስለዚህ ምናልባት ለብዙዎች እረፍት የሚሆን ከሆነ ያለበትን ሁኔታ እነግራችኋለሁ ማለት ነው። ስለዚህ record የምታደርጉም ሰዎች record አድርጋችሁ ነገሩን እየተከታተልኩ ስለሆነ በዛ ጉዳይ ላይ ሀሳቤን እነግራችኋለሁ። እሺ መጣ ተመልሰ ለምን ወጣ?
አንተ ነህ እኮ የወጣው አባቴ።
እኔ አልወጣሁም። እኔ ጋር እኮ ነበርኩኝ እኮ።
አይ ኔትወርክ ነው በቃ። እሺ አዳምጥ አዳምጥ።
እሺ ቀጥል።
ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ።
ድገመው እስቲ።
ለምን አንድ ነው የማነበው? አንድ ነው።
ድገመው። የእግዚአብሔር ቃል አንድ ለምን አትደግመው?
ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚህ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና።
16 እና 17ን ድገመው።
ሌላ በቃ አልልም አለ።
አትልም፣ ሌላም አትልም። በቃ ድገመው እሱን።
One more time። ኧረ push አድርጉሽ። ወይም ስለ አንድ መብል በኩርነቱ እንደሸጠ እንደ ኤሳው ከዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚህ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘለትም። እሺ አሁን guys ነው አሁን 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 triple ነው። ወይኔ ሰው የለም እንዴ? አረ ሰዎች ሆይ፣ አረ ሰዎች ሆይ፣ ወይኔ ወይኔ ወይኔ፣ ማን ነው በእናትህ እንደው ያን አንበሳ ዋ አድርጎ አንዴ በቃ ጠቅልሎ ማለት ነው። Double ነው double ይኸው double።
አንዴ መረጃ አንዴ ላካፍላቸው ደሜ እንዳለህ እንደተቀመጥክ።
አበባ። እሺ።
አንድ አቤላ የሚባል ነገር አድርሱለት። እሱ ይሄ አቤላ የሚባል አቤላ አቡና ነው፣ አድርሱለት። ለሱ ልጅ መቼም ቀን አይወጣለት። በእውነት ነው የምላችሁ፣ ታውታላችሁ። እንዲሁ እንደተሰቃየ ነገ መጥቶ በእኛ እጅ ላይ ይወርቃል። እንዲሁ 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 እንደጻፈ፣ እንዲሁ ቪዲዮ እንደሰራ ነገ ቦቴ ታውታላችሁ። የጎዳውን ዮናታን አክሊሉን ራሱ መጥቶ ጧሪ የለኝም ምጥሩኝ ሰው አጣው ብሎ ስለምን ታውታላችሁ?
አሁን የምነግራችሁ ነገር እንደ ቀረቤታችን ወይም ደግሞ ወንድማማቾች እንደመሆናችን ያንን በማስመልከት አይደለም። በገዛ ፈቃዳችሁ እየገባችሁ ማንም ሳይጠራችሁ እየሄዳችሁ እያዳመጣችሁ ስሜታዊ ሆናችሁ ተሳድባችሁ የፈለጋችሁትን ተናግራችሁ ትወጣላችሁ። የወንጌል እንቅፋት ምናምን ምናምን ትላላችሁ። ይህን ያህል የዚህ ልጅ ጉዳይ የሚያንገበግባችሁና የሚያበሳጫችሁ ከሆነ ማዳመጥ ለምን አትተውም? Block እንዴት እንደሚደረግ ላሳያችሁ ከፈለጋችሁ መታችሁ እዚህ ላይ የእርግማን አይነት እጃችን ላይ ትወድቃለህ። ማን ስለሆንክ ነው አንተ እጅ ላይ የሚወድቀው? ማነህ አንተ? Who are you? ማንም አይደለም። አንተ ልትጥለው ትችላለህ፣ እግዚአብሔር ግን አይጥልም። የሚናገረው ነገር ምናልባት በእናንተ perspective ሲታይ ትክክል ላይሆን ይችላል፣ ግን ደግሞ የሚጥል አምላክ እጅ እንዳልሆነ እኔ ምስክር ነኝ። ሱፍ ለባሽ ጠንቋዮቻችሁን ለማንገስና ከፍ ለማድረግ ከበርቴ ለማድረግ የእነዚህ የሌቦች አሽቃባጮች ስለሆናችሁ ከአንደበታችሁ ለሚወጣው ቃልና ንግግር እንኳን ለከት የላችሁም፣ ልጓም አታበጁለትም። ተሳዳቢዎች ናችሁ፣ በጣም ባለጌዎች ናችሁ። ጌታ ምስክሬ፣ እንደ አንዳንድ ጴንጤ ተሳዳቢዎች ፈጽሞ በዚህ ምድር ላይ አይቼ አላውቅም። እንዲህ ብለን ስንል አሃ ወደ ኦርቶዶክስ ልትሄዱ ነው። ለምን እንደው የምንሄደው? እናንተ ናችሁ እንዴ ጠራችሁ? አንሄድም፣ አይሄድም፣ እሱ ማንም አይሄድም።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎችን እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በጥቂት ደቂቃ እንዲሁም ደግሞ ብዙ መረጃዎችን ወደ እናንተ 11 ሰዓት ላይ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።